ምንድን ነው ይሄን ለውጥ ራሱ ምንድን ነው የምንለው? አንዳንዱ ለውጥ ይለዋል፣ አንዳንዱ እንትን ነው ይለዋል፣ አንዳንዱ እንትን ነው ይለዋል።
አንተ ምንድን ነው የምትለው? አሁን ማን ነው ሀገር የሚመራው ለአንተ? እንግዲህ ትልቅ የእሳቸው አማካሪ ነህና ሊለይለት ይገባል። ከምን አቅጣጫ ነው እያወያያቸው ያለው የሚለው ነገር አራቱ ብሔራዊ ድርጅቶች በጋራ በመሰረቱት ሀገር ላይ ነው እሳቸው ያሉት። እሳቸው ኢህአዴግ ናቸው። አሁን ባለው ሁኔታ አብዮታዊ ዲሞክራሲን ነው እያቀነቀኑ የሚገኙት። አንተ ምንን ነው እያማከርካቸው ያለው? ማን ነው ሀገር እየመራ ያለ ብለህ ነው አንተ
እንዲህ የሚያደርግህ እንዲህ የሚያደርግህ ቀጥ ብለህ የምትሄድባቸው መንገዶች አሉ። ወደዛ እንደሚሄዱ እርግጠኛ ነን እንጂ ገና ወደዛ ሂደው አልጨረሱትም። በሳቸው ልክ የሚያስቡ አሉ፣ ከሳቸው በወረደ የሚያስቡ፣ ከሳቸው በተቃራኒ የሚያስቡ አሉ።
ግን ለብዙ ነገሮች ማሳበቢያ የምናደርገው ነገር እኔ ብዙ አይዋጥልም። የባለፈው አንጎበር አይለቀንም ብሎ ቋንቋ የለም። አዲስ ለዚህ መሰለኝ እኮ ለዚህ መሰለኝ ስልጠና ሲሰጥ የነበረው። በነገራችን ላይ experience አሁን እዚሁ ላይ ላንሳለ፣ አቶ ሽመልስ አብዲሳን አስቦት አይደለም ይህን የተናገረው ብለህ በሰጠው ቃለ ምልልስም ላይ የባለፈው ቃላት ንግግር ምናምን እዚህ ላይ ስንቅር ብሎ ይገባል የሚል ነገርም አንስታል። No፣ አመራርነት እኮ በፈለገው ስርዓት ላይ ይሁን መዝኖ አጢኖ አስቦ አልሞ አስልቶ በተለይ እንደዚህ በስጋትና በተስፋ መሀል በምትዋልል ሀገር ላይ የሚገኝ አመራር ምን መናገር እንዳለበት እንደዚህ አይነት መድረኮች ላይ ሲናገር እኮ በቂ የሆነ ዝግጁነት ያስፈልገዋል። ስለዚህ ዝም ብሎ በነሲብ የሚመራ ስላልሆነ በዛ ደረጃ ይሄ ማስተባበያው ልክ ነው ብዬ እኔ አላስብም።
እኔ ግን ልክ ነው ብዬ የምልበት ለምን መሰለህ? ባለፉት 20 ምናምን ዓመታት ምን አይነት ስልጠና ነው ሲሰጠኝ ነው? እስቲ document ኦችን እንመልከት። እያንዳንዱን ነባር ስርዓት ወይም አዲስ ኩነቶች ሲሰየም የኖረው እንዴት ነው? እነዛ ስያሜዎች፣ እነዛ ስያሜ ቃላት terminology ዎች አሉ፣ አሁንም ህያው ናቸው። አሁን እኮ አዲሱ ለውጥ ቁጭ ብሎ የራሱን መዝገበ ቃላት የራሱን ለምሳሌ ያለፉ ከደርግ በፊት ያለውን ስርዓት ምን እንበለው ምን አንበለው ላይ ተነጋገሩ እንጂ እኮ ምን እንበለው ላይ ገና ውይይት አልተደረገም። ያለፉትን 27 ዓመታት አሁን ምን ነው የምንለው? አንዳንዱ የኢህአዴግ ዘመን ይለዋል፣ አንዳንዱ የህወሓት ዘመን ይለዋል፣ አንዳንዱ 27 ዓመት ዘመን ይለዋል፣ አንዳንዱ ምናምን ዘመን። ምንድን ነው በትክክል የፖለቲካዊ ስያሜ ቃሉ ምንድን ነው? ይሄን ለውጥ ራሱ ምንድን ነው የምንለው? አንዳንዱ ለውጥ ይለዋል፣ አንዳንዱ እንትን ነው ይለዋል፣ አንዳንዱ እንትን ነው ይለዋል።
አንተ ምንድን ነው የምትለው? አሁን ማን ነው ሀገር የሚመራው ለአንተ? እንግዲህ ትልቅ የእሳቸው አማካሪ ነህና ሊለይለት ይገባል። ከምን አቅጣጫ ነው እያወያያቸው ያለው የሚለው ነገር አራቱ ብሔራዊ ድርጅቶች በጋራ በመሰረቱት ሀገር ላይ ነው እሳቸው ያሉት። እሳቸው ኢህአዴግ ናቸው። አሁን ባለው ሁኔታ አብዮታዊ ዲሞክራሲን ነው እያቀነቀኑ የሚገኙት። አንተ ምንን ነው እያማከርካቸው ያለው? ማን ነው ሀገር እየመራ ያለ ብለህ ነው አንተ የምታምነው?
እኔ አሁን ከአብዮታዊ ዲሞክራሲ ወደ መደመር እየተሸጋገሩ ነው። ሽግግሩ ላይ ነው ያለ ነው። ድልድዩ ላይ ነው ያለ ነው። ድልድይ ማለት እዚህ ጋር አንድ መንገድ አለ የሚያልቅ፣ ወንዙ አለ ወይም ገደሉ አለ። እዚህ ጋር ደግሞ ሌላ መንገድ ይቀጥላል። በዚህ መሀል ነው አሁን ያለው። በዚህ መሀል ስትሆን ይሄም ይስብሃል፣ ይሄም ይስብሃል፣ ወደፊት የምትሄድበትም ይስብሃል፣ አንዳንድ ጊዜ የኋላውም ይስብሃል። ለምን ሰው ነህ፣ ታትቦብህ 20 30 ዓመት በዚሁ ስልጠና ሲሰጥ፣ በዚሁ ስትፎክር፣ በዚሁ ስትዘምር፣ በዚሁ ቲሸርት ስትለብስ፣ በዚሁ ኮፍያ ስታደርግ ነው የኖርክበት።
አሁንስ ግን አንተ ታዲያ አይከብድህም? አሁን ለምሳሌ 27 ዓመት ሙሉ በዚህና በዚህ ሲያወዛውዘው የነበረን አካል አሁን ወደ መደመር ለማምጣት አይከብድህም ወይ?
ትገፋለህ።
ኮፍያውና ግን ቲሸርቱም አሁንም ቀጥሏል እኮ። በሱ ወጪ አናባክንም፣ በስብሰባ ጊዜ አናጠፋም፣ እንደውም ሚኒስትሮች ቅዳሜ ነው የሚሰበሰቡት የሚለው ነገር ሁሉ በተለይ አንተ ደግሞ እሳቸውን ለመደገፍ ለማገዝ ካነሳሱ ነገሮች መካከል በዋናነት የመጀመሪያ ቀን የነበራቸው ንግግር ነው። ያ ንግግር አሁን በእርግጥስ በተግባር ላይ ነው የሚለውም ነገር ብዙ ጥያቄ እያስነሳ ስለሆነ በልኩ መዝነው
እኔ እየተተገበረ ነው። ወደምንፈልገው ደረጃ ደርሰናል? አልደረስንም። ወደምንፈልገው ደረጃ እየሄድን ነው? አዎ እየሄድን ነው። ሁለቱም ደረጃው ላይ መድረስና መጨረስ አንድ ጉዳይ ነው። አንተ እኮ ቤት የሚጀመረው መቼ ነው? ቁፋሮ ሲደረግ መጀመሪያ መጥቶ ቦታውን ተለክተህ ቁፋሮ ስትጀምር ቤቱ ተጀመረ። መጨረሻውን 15ኛውን ፎቅ ማየት የለብህም። ቀለሙ እስኪቀባ መጠበቅ የለብህም። ወይም ውስጡ ሲያምር አይደለም ቤቱ ተሰራ። ያን ጊዜ ነው የተጀመረው። ዲዛይኑ አለ። ወደዛ ለመሄድ ስትሄድ ክስ ይመጣብሃል። ከጎን ጎረቤትህ 1 ሜትር ገባህብኝ ይልሃል። ወይ አንተ ስትቆፍር ጤናማ ነው ያልከው ውሃ ታገኝበታለህ። ወይም ስትሄድ ወርቅ ልታገኝ ትችላለህ። ወይም ስትሄድ ያ ቦታ የዱሮ የአስከሬን መኖሪያ አድርጎ አጽም ታገኝ። ስለዚህ ወደ ማህበራዊ ጉዳይ ልትገባ ነው። ከማህበራዊ ጉዳይ ጋር ይቆማል። ብዙ ነገሮች ነው የምታደርግ። ልክ ተግባራዊ ቦታው ላይ ስትደርስ መቆፈር ስትጀምር የምታገኘውን ነገር ከመቆፈርህ በፊት 100% የፈለገው ባለሙያ ቢመረምረው 100% እርግጠኛ የምትሆነው ከቆፈርኩ በኋላ ነው መሬቱ ውስጥ ያለውን። እዛ ስትሄድ በተግባር የምታያቸው ነገሮች በተግባር ነው። አንተ ያን ሁሉ መንገጫገጫ ግን ምን እያደረግክ ነው? ስትቆፍርም ቤት እየሰራህ ነው። አፈር ስታወጣም ቤት እየሰራህ ነው። ከጎረቤቶቹ ጋር ስትከራከርም ቤት እየሰራህ ነው። መሐንዲሱ መጥቶ የለም አቆፋፈሩ እንዲህ መሆን አለበትም ስትል ቤት እየሰራህ ነው። ስለዚህ እኔ እየሰሩ ነው፣ እየሄዱ ነው። ግን በሚፈልጉት ፍጥነት በሚገባው ፍጥነት ለመሄድ ግን ብዙ
እኔ እየሰሩ ነው ለማለት ለምሳሌ መደመርን በምሳሌነት እንውሰድ። መደመር እንደዚህ እንደሚወራው ቀላል ነው ወይ? ለምሳሌ የክቡር ጠቅላይ ሚኒስትር ስራ ሊገለጽ ከሚገባባቸው መሰረታዊ ጉዳዮች መካከል ህዝቡ ጋር ሳይሆን ኢህአዴግ ናቸውና መደመርን መጀመሪያ በኢህአዴግ ደረጃ ማስረጽ መቻላቸው አንዱ እየሰሩ ነው ለሚለው ነገር መገለጫቸው ሊሆን ይገባል ብዬ አስባለሁ። ኢህአዴግ ቤት መደመር አሁን ችግር አይደለም ወይ? ምናልባት በትናንትናው ዕለትም ህወሓት ያወጣውን መግለጫ ሰምተው ከሆነ እውነት እውነት በማለት በብሔራዊ ድርጅቶቹ መካከል ምናልባትም ከለውጡ አስቀድሞ ከነበረው ግንኙነትም በከፋ ሁኔታ አሁን አብረው ሊቀመጡ የማይችሉበት እድል እየተፈጠረና ሰዎች ስጋት ውስጥ ስለ መደመር አይደለም ዛሬ ላይ እያሰቡ ያሉት ስለ ጦርነትና ስለ ስጋት ነው እኮ አሁን ባለው ተጨባጭ። እንዴት አገኘው?
አንድ ምሳሌ
ቅዳሜ መደመር ሊመረቅ ማክሰኞ ህወሓት ያወጣው መግለጫ
አይቼዋለሁ። አንድ ነገር ልንገርህ። አንተ አሁን ጤነኛ ነኝ ብለህ ሁሉም እጄም ልቤም ምኔም ሰላም ነው ብለህ እየኖርክ ነው። አንድ ቀን ጠቅላላ ምርመራ አደርጋለሁ ብለህ ሆስፒታል ሄድክ። ኮሌስትሮልህ እንደዚህ ሆነዋል፣ ልብህ እንደዚህ ሆነዋል፣ ጨጓራህ እንደዚህ ሆነዋል፣ ደምህ እንደዚህ እየሆነ ነው፣ ስኳርህ እንደዚህ የሆነ ተጠንቀቅ፣ እግርህ ላይ እንደዚህ አይነት አለ፣ እጆች ላይ እንደዚህ ነገር አለ ተባልክ። ለአንተ ጥሩ ይሄን ምርመራ ከማድረግህ በፊት በቃ ሰላም ነኝ ጤነኛ ነኝ ይመስገነው እያልክ የኖርክበት ነው። ያ ቀን ምርመራው ነው። ይሄ እንግዲህ እንደየአመለካከትህ የሚሆነው። ለእኔ ያ ምርመራው ቀን ማንነትህን ማወቅህ ጥሩ ነው። በቃ ለየልህ ማለት ነው። አሁን ያን ጊዜ መተው ያለብህን ምግብ ልተው ነው። መተው ያለብህን መጠጥ ልተው ነው። መተው ያለብህን ልብስ ይኖራል። ብዙ ነገሮች መተው ሊኖርብህ ነው። አቀማመጥህን ሁሉ ማስተካከል ሊኖርብህ ነው። ብዙ ነገሮችን ሊኖር ሰው ግን ምን ይልሃል?
ብዬ እጄ መቀነስ የምችለው ሊበዛ ነው።
በቃ ትክክል ሆንክ። አሁን ያን ጊዜ ትክክለኛ ማንነትህን አወቅከው። ከዚህ በኋላ ያለው አኗኗርህ በትክክለኛው መስመር ይሆናል። መተው ያለብህን መደመር እኮ ዝም ብሎ እያንዳንዱን ከየቦታው እንዲህ ማጋፈፍ እኮ አይደለም።
ግን ሙከራ ማድረግስ አይጠበቅም? ማለት ለምሳሌ አንድ እዚህ የጋበዝኳቸው እንግዳ አሉ፣ ፕሮፌሰር ህዝቅያስ አሰፋ የሚባሉና በዓለም አቀፍ ደረጃ በዚህ በሰላምና በግጭት አፈታት ላይ ብዙ ልምድ ተሞክሮ ያላቸው ናቸው። ሲጀመር ወደ መደመር አስተሳሰብ ሲመጣ ያለፉት 27 ዓመታትን አጥፍቷል የተባለ አካልም እንኳ ቢኖር እሱም ሌላ ጥናት የሚጠይቅ የጋራ ጉዳይ መሆኑ እንደተጠበቀ ሆኖ አጥፍቷል ብለን የምናስበውንም አካልም በማይሳተፉበት ሁኔታና እነሱም የመፍትሄው አካል በማይሆኑበት ሁኔታ ላይ የትኛውም አይነት ግጭት ተፈቶ ዓለም ላይ አያውቅም የሚል ነገር ነግረውናልና ቢያንስ ይሄን ሂደት ተሄዶ ነው ወይ የዛ የምርመራ ውጤት?
ይሄ የፓርቲው ሰዎች መካከል አንዱ ስላልሆንኩ ደንበኛ የፓርቲውን የሄደበትን ልነግርህ የምችልበት እድል የለኝም። ከማውቀውና ካለኝ መረጃ ግን ከመጀመሪያው ከፓርቲው ውህደት ጀምሮ ከመደመር ሀሳብ ጀምሮ ከለውጡ በፊትም ጀምሮ ይሄ ሲቀነቀን የነበረ ነው። ከዛ በኋላ ለውጡ ከመጣ በኋላም ኢህአዴግ እኮ ጠቅላላ ጉባኤ አድርጎ ያውቃል። የማዕከላዊ ኮሚቴ ስብሰባ አድርጎ ያውቃል። የስራ አስፈጻሚ ጉባኤ ያውቃል። እነዛ ጉባኤያት ላይ ለምሳሌ መደመር መጽሐፍ አሁን ባለበት ትልቅ መጠን ባይሆንም እነዛ ሀሳቦች በጽሁፍ ሆነው ቀርበው የፓርቲው ሰዎች ውይይት እንዳደረጉባቸው፣ የመግባባት ሀሳቦች ላይ እንደደረሱባቸው፣ ለዝርዝር ጥናት እና ዝርዝር ሁኔታ እንደመሯቸው መረጃው አለኝ በማውቀው ልክ። እኔ እንዲያውም ይሄኛው አሁን ያለው ለውጥ ትንሽ ለየት ይላል የምለው ገሎ መቃብር ላይ የመቆም የኢትዮጵያ አብዮቶች ጠባይ አለ። እንትን የምናደርገው እንትን መቃብር ላይ ነው፣ እንትን የምናደርገው እንትን መቃብር ላይ ነው የሚል ሁልጊዜ መቃብር ላይ ቤት ካልሰራን የማንረካበት አካሄድ አለ። አሁን ቢያንስ እየተፋጩም እየተጋጩም እየተሰበሰቡ ምን እያሉም እየተነጋገሩ ነው የመጡት፣ እየተንገጫገጩም ቢሆን ይሄ ለእኔ አዲስ ልማድ ነው። አዲስ ልማድ አንተን ይቃወመኛል ብለህ ከምታስበው ከኔ ጋር ላይ ቀጥላል ይችላል ወይም ከእሱ ጋር ላልቀጥል ይችላል ከሚባባሉት መግለጫ እየተወጣጡ ከሚወራወሩትም ሁነው አንድ ጉባኤ ላይ ለመሰብሰብ መምጣት ለእኔ አዲስ ልማድ ነው። እንዲህ ብንለምድ ኑሮ በ66ቱ እንዲህ ብንለምድ ነው 67 ቀይ ሽብርና ነጭ ሽብር፣ እነ መኢሶን እነ ኢህአፓ ምናምን እየተጨቃጨቁም ቢሆን ምን እያሉም ቢሆን አንድ መድረክ ላይ የመጨቃጨቅ ልማድ፣ አንድ መድረክ ላይ የመምጣት ልማድ ሆኖ ቢሆን እኮ እሱ ባህል ሆኖ ያ መቀረፍ ያለበት ተቀርፎ ተቀርፎ ጥሩ የዲሞክራሲ ባህል ላይ አሁን እንደርስ ነበር። እና ሂደቶች የምትፈልገው ብቻ አይደለም የሚሆኑት። በተለይ ደግሞ የህብረት፣ የአንድነት፣ እንደዚህ አይነት ነገሮች ሁሉም ሰው ተመሳሳይ፣ አንተ ተመሳሳይ ከበሮ ስለመታ ሁሉም በተመሳሳይ ሁኔታ አያሸበሽብልህም ወይ እስክስታ አይመታልህም። ከዚህ እንትን የሚወጣ፣ ከዚህ የሚቀላቀል፣ አዲሱ ነው የሚመጣ፣ ከነበረው የሚቀር ይሄ ሂደት ነው። ያ እንደ መጥፎ መታየት ነው የሌለበት።
ስለዚህ በአጭር ቋንቋ ሲቀመጥ ከቅዳሜው የመደመር ምረቃና ከማክሰኞ የህወሓት መግለጫ መሀል ላይ ቆመ እንደ አንድ አማካሪ ምን ይታያል? ተስፋው ወይስ ምንድን ነው ስጋት? ምን ልታማክር አሰብክ? የሆነ እኔ አሁን ለምሳሌ ምንም አልታያለኝ።
እኔ ግን የሚታየኝ መሰለህ መሆን የማይቀሩ ሁለት ክስተቶች አሉ። መሆንም በቃ አብረው ሊሄዱ የማይችሉ ከሁለት አንዱ ብቻ መሆን ያለባቸው ክስተቶች አሉ። አንዱ ድርጅቶቹ ከዚህ በፊት እንደለመዱት ስናደርግ ነበር እንደሚሉት ተግባብተው ተመቻምቸው መደመርን ይዘው ወደ ውህደቱ ይሄዳሉ። ካልሆነ ደግሞ አዲሶች ይገቡና ልክ አንድ ትልቅ ብርጭቆ መሀል እጅህን ብትከተው አዲሱ እጅህ ይገባና ነባሩ ውሃ እንደሚወጣው ከመሀል ደግሞ የሚወጡ ይኖራሉ። ይሄ የሂደት ውጤት ነው። ግድ ሁል ጊዜ እኮ እንደዚህ መሆን እንዲያውም እኔ በዓለም ላይ ረዥም ዘመን ግንባር ሆኖ የቆየ እንጃ ኢህአዴግን የሚስተካከለው ፓርቲ ያለ አይመስለኝም። እስከ ዛሬም ይሄ ነገር ማለፍ ነበረበት። ግን ለነገ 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 እየተባለ ነው እስካሁን የደረሰው። እና የሆነ ቦታ ላይ ለይቶ ቁርጡ ታውቆ ያው ሞቱ ይሻላል ቁርጡ የታወቀው እንደተባለው ያው ቁርጡ ታውቆ አንድ ነገር መሄድ ነው የሚሻለው። ለእኔ ይሄም ጦርነት እስካላስነሳ ሌላ ነገር ውስጥ እስካልገባና በቃ ይሄን ብቻዬን ነው መሄድ ያለብኝ ካለ ጤናማነት ነው። አይ እኛ ደግሞ ከነገ ጋር ሆነን አንዱ ነን የምንሄደው ከተባለ ጤናማነት ነው።
እሺ፣ እንግዲህ ይህንኑ ሀሳብ ይዘን አሁን የሰጠኝን ምላሽ ይዘን ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና እረፍትን ተከትሎ የተለያዩ ሰዎች አስተያየት በሰጡበት አንድ ጽሁፍ ላይ ያንተም ለህትመት በቅቶ ነበርና ምንድን ነው ብለህ እዛ ላይ መልስ የሰጠው? በተለያዩ ሚዲያዎች ስለ አቶ መለስ ህመም ከዚያም አልፎ መሞታቸው ቀደም ብሎ ስሰማ መጨነቅህን ነው የሚጠቅሰው። ከዛም ከህመማቸው ተሽሏቸው ያለፉትን 20 ዓመታት ስህተቶች ራሳቸው ያርሙታል፣ ያለፉትን 20 ዓመታት ጥንካሬዎችም በግለሰቡ ላይ ሳይሆን በስርዓት ላይ ያስኬዱታል ብዬ አምን ነበር፣ ግን አልሆነም ማለት ተመልክቷል። እዚህ ጋር ቀደም ሲል ከጠቀስ ለምሳሌ በስርዓት ላይ ማለት አሁን እኮ ብዙ ስራዎች እዛው እናንተ ቤተ መንግስት ያላችሁት ካልሆናችሁ በስተቀር በሚኒስትሮች ምክር ቤት ደረጃም እንኳን የሚታይ ስራ እያየን አይደለም። እንግዲህ ለአቶ መለስ የተመኘኸውን ይህን ማማከር ለምን ተሳነ? አሁን በአጠቃላይ በግለሰብ ላይ አንደኛ ኢትዮጵያ presidential ስርዓትን አይደለም የምትከተለው፣ ፓርላሜንታዊ ነው። ስለዚህ በስርዓት ላይ ያስኬዱታል ብዬ አምን ነበር ያልከውን ነገር ያለፈው አሁን ለውጥ መጣ ከተባለበት ጊዜ ጀምሮ በስርዓት ላይ መሰረት ያደረገ ነገር ብዙም እየታየ ስላልሆነ ምን ነው ለሳቸው የተመኘውን ክቡር ጠቅላይ ሚኒስትር ዶክተር አብይን ማማከር ተሳነው የሚል ነገርም ይነሳልና ከዚህ አኳያ ነገሩ እንዴት ታየዋለህ?
ከግለሰብ ሰብእና የወጣ ስርዓት እንዲመጣ ለማድረግ አንዳንድ ጊዜ ወሳኝ የሆኑ ሰዎች፣ ድሮ ተሰሚ የሆኑ ሰዎች ሲያደርጉት የማስፈጸም አቅማቸው በጣም ትልቅ ስለሚሆነው እኔ ለአቶ መለስ ይሄን ተመኝቼ ነበረው። የማስፈጸም አቅማቸው ተሰሚ ስለሆኑ፣ በወቅቱ ስልጣኑም ስለነበራቸው፣ ቢያዙም ቢያደርጉም የሚችሉ አቅም ስለነበራቸው እሳቸው አሻግረውን ቢሆን ኑሮ በአንዳንድ የምስራቅ እስያ ሀገሮች እኮ በጣም ጠንካራና ወደ አምባገነንነት የሚጠጉ መሪዎች ናቸው ሀገሮችን አሻግረዋቸው የሄዱት፣ ኢኮኖሚውን አደላድለው ስርዓት አደላድለው መሄድ የቻሉት። ልክ እንደዛ ማድረግ ይሻል ነበረ። ከሚሞቱ ይልቅ በመሞታቸው ነው አንዳንድ ሰው ሲደሰት የነበረው በወቅቱ። እኔ ግን አንድን ሰው ይሄ ቅድም ገለን መቃብሩ ላይ የምንሰራው ስራ ብዙም ከድሮ ጀምሮ የሚጥመኝ ነገር አይደለም።
እሳቸውን አግኝቼ ብጠይቃቸው ደስ ይለኝ ነበር። ነገር ግን አንተ የቅርብ ረዳታቸው ነውና ይህን ጉዳይ እንዴት ታየዋለህ? ወቅቱም ላይ ስለነበርክ፣ በተለይ በሚኒሶታ በነበራችሁ ቆይታ አንተም ስለነበርክ መድረኩ ላይ በኦሮምኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ካደረጉት ንግግር ውስጥ አንደኛው ምን ይላል? የኦሮሞ ድርሻው መገንባት ነው፣ መታገስ ነው፣ ሌላውን መውደድና ይቅር ማለት ነው።
በተደረገብን በደል ልክ ማምረርና ለበቀል መነሳት ደግ አይደለም። እርግጥ ነው ትናንትና ታስረናል፣ ተገድለናል፣ ተንቀናል፣ ተተፍቶብናል፣ ተሰድበናል፣ ታመናል፣ ተገፍተናልም። ግን እኛ ግን ይህንን ግፍ የምንመልሰው በፍቅር፣ በማሳደግ፣ በታጋሽነት፣ በይቅርባይነት ሀገር የምናፈርስ ሳይሆን አፍሪካን የምናቀና መሆናችንን በማሳየት ነው። ስለዚህም ሆድን ሰፋ ማድረግ ምንጊዜም ሊዘነጋ የማይገባው ጉዳይ ነው የሚል ነገር ተናግረዋል። እና አሁን በዚያ ደረጃ ነን ወይ? በተጨባጭ ማሳያ ለምሳሌ በቀደም አቶ ሽመልስ አብዲሳ ያደረጉትን ነገር ተከትሎ አንተ በሰጠው ቃለ ምልልስ አንደኛ በጣም ረጅም ርቀት ሄዳል። እሳቸው በዚያ ልክ ባላስተባበሉበት ወይም ደግሞ በማግስቱ የምስጋና ቀን ብለው ቃለ ምልልስ ለጋዜጠኞች ጋዜጣዊ መግለጫ በሰጡበት ጊዜ ይቺን ነገር ሳያነሷት ባለፉበት ሁኔታ በተለይ ብዙ ሰዎች አሳምሞናል የሚሉት ይህን በሆነበት ሁኔታ አስተባብላል። ሁለተኛ አስቦት አይደለም አንተ ካልክ በኋላ በኦዲፒ ጽህፈት ቤት ደረጃ ትልቅ የህዝብ ግንኙነትና የመረጃ ስራ ላይ ያለ አካል አማራ ክልል ከሚገኝ አንድ ትልቅ ኃላፊነት ላይ ከነበረ ሰው ጋር በጣም ሲመላለስ ልክ ነውና ልክ አይደለም በሚል ሲመላለሱ ነበር። ስለዚህ አንተ ያስተባበልከውን ነገርም አንደኛ ባዶ የሚያስቀር ነው። ሁለተኛ ክቡር ጠቅላይ ሚኒስትር ከተናገሩት ንግግር ጋር በተጨባጭ የማይሄዱ ነገሮች ብዙ እየተስተዋሉ አይመስልም ወይ? እንደ አንድ አማካሪ ቢያንስ ወይ ታደርሳችኋለህ፣ ይህን ጉዳይም ትገመግሙታላችሁ ብዬ ስለማስብ ምንድን ነው ያላችሁ?
እንደሰማሁ ነው የሚሰማው። ይህንን ንግግራቸውን ለምን እንዳሉ አሁን ካለው ጋር አስተያየት ወሳቸው ቢናገሩት በጣም የተሻለ ነው። እንደ ሰሚና ማውቀውን እንደምናገር ሰው ነው አሁን የምናገረው። በነገራችን ላይ አቶ ሽመልስንም ለማስተባበል አይደለም ነው የወጣሁት። የዛን ጊዜም የተናገርኩት እማውቀውን ለመናገር ነው።
ስለተጠየቅ ነው። ስለተጠየቅ ነው።
አሁንም ለማን ልክ ለአቶ መለስ እማቀው ብሆን የምናገረው ነው። ያን ጊዜም የተናገርኩት የሚሰማኝንና እማቀውን ነው እኔ የምናገረው። ስለማላቃቸው ጉዳዮች ግምት ለማስቀመጥ በጣም እቸግራለሁ ስለማላቅ። አቶ ሽመልስን ግን አብሬው ሰርቼ፣ አብሬው አውርቼ፣ አብረን ተነጋግረን በቅርብ ጊዜ ውስጥ ደግሞ ክልሉ ከሄዱ በኋላ ያደረጋቸውን ያከናወናቸውን የሆናቸውን ነገሮች የማቀውን እኔ አንድን ሰው በአንድ ቀን ጉዳይ የ365 ቀኑን ወይም ደግሞ የ2ና የ3 ዓመቱን ጉዳይ በአንድ ቀን ጉዳይ ማፍረስ ቀላል ስለሆነ ማፍረስ የለብንም ብዬ ነው እኔ የምገመግመው። የነበረውን trend ማየት አለብን። ከዚህ በኋላ እየተደጋገመ ጉዳዩ ሲመጣ ያኔ እንግዲህ የቅድሚያ ታሪክ ስለሚኖረን በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብለው ልናገር እንችላለን። ይሄ መረጃ ያላቸው ሰዎች ደግሞ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብሎ መተንተን የነሱ ድርሻ ነው። እኔ ግን በማውቀው ልክ ነው ስለ ሰው የምናገረው። ሁለተኛ አሁን ቅድም ያነሳ ሁለቱ ሰዎች የተለያዩ ሰዎችም ተወራውረዋል። እንዳልኩት የሽግግር ሂደት አንዱ ክፉ ገጽታው እሱ ነው። ይሄ ዝግ ሆኖ የነበረ ቤት ፓርቲዎች በቃ
የሽግግር ሂደት ደግሞ አንዱ እድል እንደዚህ አይነት ያልተገሩ፣ ያልታረሙ፣ ከመሪው ወይም ከስርዓቱ ከመዋቅሩ ውጭ የሚሆኑ ኃይሎችንም እያረሙ መሄድ ነው። አንዳንድ ጊዜ አስቸጋሪ ስለሆነ ነው። በአንድ መድረክ ላይ ሁለት አይነት ነገር
የምናርምበት መንገድ እኮ ነው አሁን ለእኛ አዲስ የሆነው። እኛ ከዚህ በፊት እንደ አህያ ጆሮ እንደ ጦር ጉሮሮ አንድ የሆነ ፓርቲ ነው የምናውቀው። ሁሉም ነገሩ ከአንድ ቦታ ይቀዳል ለሁሉም። ልክ አሁን ይሄ እናንተ የያዝነው ውሃ ከአንድ ፋብሪካ ተቀዳ፣ ለየሁላችንም በኩል ልኬት ተሰጠን። ሁላችንም በኩል ልኬት እንጠጣዋለን። ከዚህ በላይ መጠጣት አትችልም። አሁን አንተ ልክ በዛ መጠን ነው የኖርንበት የፓርቲ ልማድ የነበረን። ይሄ ሲፈታ ገመዱ ልክ ሲፈታና በሩ ሲከፈት ግን የሁላችንም ልዩ ልዩ ጠባይ፣ በፊት ኃይል ነበር የሰበሰበን እንዲህ አንድ አድርጎ ተስማምተን ተነጋግረን ወስነን አንድ የሆን እኮ አልነበረም። የሆነ ኃይል አንዱ መሆን አለብናል፣ አንድ አደረግን። ውስጣችን አይደለም አንድ ይሆን ነው። ልክ አንድ ቲያትር ቤት የሚቀርብ ተዋናይ አንተ ጴጥሮስን ትሆናለህ፣ አንተ ሸህ እንትናን ትሆናለህ ቢባል ሁኖ እንደሚሰራው ወይም በቃ እናንተ አንድ አይነት ድምፅ ታወጣላችሁ ቢባሉ አንድ አይነት ድምፅ እንደሚያወጡት ለቲያትሩ ብለው በሌላ ቦታ ምግብ ቤት ስታገኛቸው ግን የተለያዩ ሆኖ እንደምታገኛቸው ሆነን ኖርን። ይሄ ሲከፈት ግን የሁላችንም ልዩ ልዩ ጠባይ ታየ። ለፓርቲውም አዲስ ነው፣ ለሀገሪቱም አዲስ ነው፣ ለሰዎቹም አዲስ ነው። ይሄ መንገድ እያረመው መሄዱ የማይቀር ነው። የማይቀር የሚሆኑ ራሱ ግዴታው ነው። የህልውና ጥያቄም ስላለው ለፓርቲውም ለፓርቲው ሰዎችም የህልውና ጥያቄ ስላለው እየተጋተጉ እየተፎካከሩ እየተመካከሩ መተራረሙ የማይቀር ነው። ግን የምንተራረምበት መንገድ እንደ በፊቱ እገሌ እንደዚህ ሆኗል እንትን ነው፣ እገሌ እንደዚህ ሆኗል አሁን ነፍጠኛ ሆኗል፣ እገሌ እንደዚህ ስላለ አሁን ጠባብ ሆኗል፣ እገሌ እንደዚህ ስላለ ያለፈው ስርዓት አራማጅ ሆኗል፣ እገሌ ትምክተኛ ሆኗል ብለህ በየሳጥኑ ከተህ በድሮ በለመድነው መንገድ አይደለም አሁን ሊተራረም የሚገባው ብዬ ነው የማምነው። እነዚህ ሰዎችም ሀሳባቸውን አደባባይ ሰጥተዋል። እርግጠኛ ነኝ በፓርቲዎቹ ስብሰባ ቁጭ ሲባሉ እነዚህ ሰዎች ክርክር ይፈጠራል። ለምን እንደዚህ አልክ፣ እንደዚህ ማለት ልክ ነበረብህ ወይ? ሀሳባቸውን ያስረዳሉ። ገና ሀሳባቸውን ሳያስረዱ በቅጣት አይደለም ሰዎቹ
አሁን ግን በፓርቲ ደረጃ ቁጭ የሚሉበት እድል ይኖራል።
እኔ እያየኋቸው እኮ ነው።
የሚደማመጡበት
እኔ እያየኋቸው ነው። ይከራከራሉ፣ ይወያያሉ፣ ይህ ጥናቶች ቀርበው ይፎካከራሉ። አይደለም በአንድ ፓርቲ ሁለቱ ፓርቲዎች ሶስቱ ፓርቲዎችም አንድ ቦታ ተቀምጠው ሲከራከሩና ሲነጋገሩ ሲተራረሙ አያቸዋለሁ።
ግን አመት ሙሉ የምናየው መግለጫ አንድ አይነት ነው። ሊታረም ዝግጁነቱን አረጋግጧል፣ አቅጣጫዎችን አስቀምጧል የሚል ነው። በተለይ የአንተ እገዛና ድጋፍ ማህበራዊ ጉዳይ ላይ እዚህ ህዝብ ግንኙነቱ ሚዲያ አካባቢው ላይ ነውና ለምንድን ነው እውነቱን እዛ እንግዲህ እናንተ አሁን እንደምትለው የሚጨቃጨቁ የሚከራከሩ ከሆነ ነጥብ በነጥብ ለምን አይሰጠንም? እንደውም እኮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ የፓርቲው ጉባኤም ለሚዲያ ክፍት ይሆናል የሚልም ነገር ነበረና አንድ ቀንም ክፍት ሲሆን አለመመልከታችን ሳያንስ
ገና እኮ ነው እሱ ደረጃ እኮ ይኸውልህ፣ ፍላጎትና ምንድን ነው የሚሆነው? አንተ ልጅ የምትወልደው ከ9 ወር በኋላ ነው። ልጅ የምትጸንሰው ግን ዛሬ ነው። ዛሬ በጸነስክበት ጊዜ የሚኖርህ እንትን በቃ ልጅ ወልዳለሁ፣ ልጄ እንደዚህ ይለዋለሁ፣ ልጄ እንደዚህ ይለዋለሁ። ገና ይሄ ልጅ በጤና ይሂድ፣ መንገድ ላይ ይታመም፣ መንገድ ላይ ገና ሂደት ተስፋና ሂደት ከፊትህ ነው ያለው። ጀመሩት እንጂ እኒህ ሰው ገና እየጨረሱት አይደለም። እሳቸውም በሂደት እየተማሩ በሂደት እየተመሩም በሁሉም ነገር ነው። ብዙ መንገጫገጭ አለ፣ ብዙ ወዲያና ወዲህ መባባል አለ። ብዙ በገመዷ ላይ ስትሄድ እንዲህ የሚያደርግህ እንዲህ የሚያደርግህ ቀጥ ብለህ የምትሄድባቸው መንገዶች አሉ። ወደዛ እንደሚሄዱ እርግጠኛ ነን እንጂ ገና ወደዛ ሂደው አልጨረሱትም። በሳቸው ልክ የሚያስቡ አሉ፣ ከሳቸው በወረደ የሚያስቡ፣ ከሳቸው በተቃራኒ የሚያስቡ አሉ። ለምን እነዚህም ሁሉ የፓርቲዎቻቸውን አባላት እኮ እሳቸው አይደለም የመረጧቸው፣ ተመርጦ የጠበቃቸው ነው። አሁን በዓለም ላይ ለውጥ ያመጡ ሰዎች አይተህ ከሆነ ራሳቸው ናቸው ተከታዮቻቸውን የመረጧቸው። ማህበራዊ ለውጥ፣ ሃይማኖታዊ ለውጥ፣ ሌላም ለውጥ ያመጡ ትልልቅ ሰዎች፣ ትልቅ ፈላስፎች ደቀ መዝሙሮቻቸውን እየመረጡ ከእነሱ ጋር የሚሄዱትን ሀሳባቸው የሚቀበሉትን ሲከራከሩ እንኳ በእነሱ ልኬት የሚከራከሯቸውን ሰዎች ነው ያመጡት። እኒህ ሰው ግን በነበረ እንትን ውስጥ እኮ ነው መጥቶ የገቡት። ስለዚህ ይህን ሁሉ ማስተካከል ገና ብዙ ስራ እኮ ይጠይቃል።
ይሄ መደመር ላይ አሁን እንግዲህ የተለያዩ መድረኮች ፈጥራችሁ እንደ ግብዓት ሊሆን የሚችልም ነገር የምትወስዱበት ነገር አዘጋጅታችሁ ነበርና እንዳሰባችሁት የጋራ መግባባት ተፈጥሯል ወይ? ለምሳሌ እኔ በነበርኩበት ወይም እኔ ባየሁት አንድ መድረክ ላይ ምናልባትም መደመር ነው ግራ ያጋባኝ ወይስ መደመርን ሊያስረዱ የመጡ ሰዎች ናቸው የሚለው ነገር ግራ እስኪያጋባኝ ድረስ የሆነበት ይህን ጉዳይ አላቀውም እስከ ማለት የደረሱበት አጋጣሚ ተፈጥሮ ነበርና ምን ማለት ነው? በዚህ ደረጃ አንድን ትልቅ ሀገራዊ issue ለማስረጽ በምትሄዱበት መንገድ እናንተ የአማካሪዎቹ ችግር ነው ወይስ የክቡር ጠቅላይ ሚኒስትር ችግር ነው?
በነገራችን ላይ የእውቀት መጀመሪያው ግራ መጋባት ነው። አንድ አዲስ ጉዳይ መጥቶ ግራ ካላጋባህ መጀመሪያ ከእውቀት አትጀምርም። በቃ ግራ አጋብተዋል ማለት አንተ እዚህ ውስጥ አከማችተው የነበረውን ነገር መበተን ጀምሯል ማለት መምታት ጀምሯል ማለት ነው። ልክ አሁን እዚህ ቁጭ ያለን ውሃ አንድ እጅህን ስታስገባበት መጀመሪያ የሚሆነው ምንድን ነው? ግራ ነው የሚጋባው። ከዛ በኋላ
ግን አዲስ ሀሳብ እኮ አይደለም ማለት እዛው ላይ እንደምትሉት እኮ progressive democracy ነው ማለት ከ social democracy እና ከአብዮታዊ ዴሞክራሲ የተቀዳ ነው። አዲስ ሀሳብ አይደለም።
ከአብዮታዊ ዴሞክራሲ እዛ ላይ የተባለው ከዚህና ከዚህ የተቀዳ
ከሊበራል ዴሞክራሲና ከ social democracy
አይደለም። መደመር እንዲያውም ከዚህ ከዚህ የተቀዳ ነው የምትለው አይደለም። መደመር አንዱ በባህሪው ይሄ አብዮታዊ ዴሞክራሲ ነውና ፈጽሞ አልፈልገውም፣ ይሄ ደግሞ ሊበራል ዴሞክራሲ ነውና ይሄ ኮሚኒዝም ነው አይደለም። ከነዚህ ውስጥ ሁሉ ጥሩ ናቸው የሚለውን ወስዳለሁ እንጂ ፈርጄ በቃ ውሾን ያነሳ የውሾ ነገር ወይም ይሄን ያነሳ ይሄ ነገር አልለውም ነው እንጂ የሚለው ከዚህ የተቀዳ ነው ከዚህ የተቀዳ ነው የምትለው አይደለም።
ከሁሉም ላይ
እንዲያውም እዛ ላይ መደመር ላይ የሚለው ምንድን ነው? ኢትዮጵያውያን እስከ ዛሬም የሰከነ ነገር የሰሩት ተደምረው ባደረጉት ሂደት ስለሆነ ይሄን የመደመር ሀሳብ ወደ political economy ሀሳብ ማምጣት መቻል አለብን። የአዲስ ሀሳቡ ደግሞ የመጀመሪያው ስራው ምንድን ነው? ማደናገር። ከዛ በኋላ ነው ማጥራት የሚመጣው። ሳትደናገር ማጥራት ሊመጣ አይችልም።
ስለዚህ አንድ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን አማካሪ አግኝቶ መጠየቅ ከሚገባቸው መሰረታዊ ጥያቄዎች መካከል ሁለት መሰረታዊ ነገሮች አሉ። የመጀመሪያው የዚህ የህወሀትን የመነጠል እና በተለይ ጸጉረ ልውጥ ምናምን በሚሉ ነገሮች የታጀበ ብዙ ነገሮች ሲነሱ ነበረና ከመደመር አኳያ ፓርቲውን ለማስተባበር ችለዋል ወይ ክቡር ጠቅላይ ሚኒስትሩ እንደ ፓርቲ ሊቀመንበር የሚለው ነገር ይነሳል። እዚህ ጋ ያለ ምልከታ። ከዚያ ውጭ ግን በዋናነት የሚነሳው የIMFን አጀንዳ ተከትለው ነው ክቡር ጠቅላይ ሚኒስትሩ እየተጓዙ ያሉትና በውጭ ኃይሎች ተጽዕኖ ስር ወድቀዋል የሚባልም ነገር በየቦታው ይነሳል። ስለዚህ አንድ እንደ አማካሪ ሆነም አልሆነ ማድረግ ሊኖርባቸው የሚገባቸው ነገርም ካለ ማድረግ ስለሚገባቸው ወይም ይህንንም ማብራራት የሚጠበቅባቸው ከሆነ ማብራራት እንዲችሉ ይህን ጉዳይ እዚህ መድረክ ላይ ማንሳቴ ተገቢነት ያለው ይመስለኛል እና እዚህ ላይ ሀሳብ
እነዚህ ነገሮች በተለያየ ጊዜ አብራርተዋቸዋል። በነገራችን ላይ ጋዜጣ መግለጫም በሰጡበት ጊዜ፣ የአንድ ለአንድ ቃለመጠይቅም በሰጡበት ጊዜ በዚህ ጉዳይ ላይ በተደጋጋሚ ማብራሪያ ሰጥተዋል። የኔም አሁን የምነግርህ ከዛ ማብራሪያ ተነስቼ ነው። የመጀመሪያዎቹ ወቅቶች ይሄ እሳቸው መጋቢት 24 2010 ከመጡ በኋላ የመጀመሪያዎቹ ወቅቶች ከግራ ከቀኝ ብዙ አውሎ ነፋሶች የነበሩባቸው፣ ብዙ ትግግሎች የነበሩባቸው፣ እሳቸው በአንድ በኩል ሰይፍ የሚባለውን ሀሳባቸውን ሰላም፣ ፍቅርና ይቅርታ፣ የአዲሱ ሰይፍ ማለት ነው። የበፊቱ ሰይፍ አንገት የሚቆርጥ ሰይፍ ነው። እሳቸው ደግሞ ይዘው የመጡት ሰይፍ ደግሞ ሰላም፣ ፍቅር፣ ይቅርታና ፍቅር ሰይፍ የሚለው በዛ መንገድ ሲመጡ ያኛውን ሰይፍ ደግሞ ይዘው የመጡባቸው ሰዎች ስለነበሩ ያንን ኩነት ለመግለጽ የተጠቀሙባቸው የተለያዩ አጠራሮች ነበሩ። እነዛ አጠራሮች እንግዲህ በወቅቱ ለነበረው ስሜት፣ ለነበረው ሁኔታ፣ ለነበረው አካሄድ ይገልጹልኛል ብሎ የተጠቀሙባቸው ናቸው። ቅድም እንዳልከው የለም ይሄ ባይባል አሁን በመደመር ሀሳብ ነገሌ እንደዚህ ባይባሉ፣ ነገሌ እንደዚህ ባይባሉ፣ ነገሌ ለይተው ህወሓትን፣ ኦነግን፣ አብንን፣ አዴፓን፣ ኦዴፓን ብሎ አይደለም የገለጹት። ያን ድርጊት ያደረጉትን ሰዎች ነው ሲገልጹበት የነበረው። ስለዚህ እንደዚህ ባንል ለመደመርም ሀሳብ እንደዚህ ባይሆን ብለው ራሳቸውም በኋላ ጉዳዮችን እያዩ እንደዚህ አይነት ነገሮችን ከመጠቀምና እንደዚህ አይነት ሀሳቦችን አሁን መጽሐፉ ላይ መጨረሻ ላይ ፍረጃን መግተው አለብን እስከሚል ድረስ ሄደዋል። እድገቱ በነገራችን ላይ ወይም ይሄ ዘገምታዊ ለውጡ evolution ኑ በሌሎቻችን ብቻ አይደለም የሚሆነው፣ በእሳቸውም ሂደት እኮ ከዛ ስልጣን ከመኖራቸው በፊት የሚያስቡት ከመጡ በኋላ ሀሳባቸውን ሊተገብሩ ሲሉ መሬት ላይ ሲያወርዱት ልክ አንተ እህል ይዘህ መሬቱን ደግሞ ይዘህ መሬቱና እህሉ ሲገጣጠም የሚሆነው ነገር ዘሩንም ከያዝክበት መሬቱንም ከያዝክበት ይለያል። ሁለቱ በተገጣጠሙ ጊዜ ሌላ ነገር ነው። ይሄን ዘር ነው የምትለው፣ ያን ቡቃያ ነው የምትለው። ብቅ ሲል ደግሞ አዝመራ ነው የምትለው። ስሙም ግብሩም እየተቀየረ ነው የሚሄደው። ያድጋል ማለት ነው። አንተ ራስህ አንተም ትማራለህ ከሂደትህ፣ አንተም ታስተምራለህ ከሂደት፣ አንተም ታድጋለህ፣ አንተም ታሳድጋለህ፣ አንተም ትለወጣለህ፣ አንተም ትለውጣለህ። እንዲህ የሆነ ነው የሚሄደው። ሰይፉ ያኛውን ብቻ አይደለም የሚመለከተው፣ አንተም ራስህን እያረምክ እያስተካከልክ እያበቃህ የምትሄድበት መተጋገል ነው የሚሆነው እና በዛ ሂደት እሳቸውም በዛ ራሳቸውን እያበቁ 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 የሄዱበት ዛሬ ያላቸውና ሲጀምር ያላቸው እውቀትም ተጋላጭነትም መረጃም አስተሳሰብም ይለያል። ሰው አንድ ቦታ ሊቆም አይችልም። አንተ ይሄንን ፕሮግራም ማዘጋጀት ከመጀመርህ በፊት ያለኸው ስሜነህ፣ ስትጀምር ያለኸው ስሜነህ፣ 50% ከሰራ በኋላ ቅድም እንዳልከኝ ወደ 70 ሰዎች አናግረሃል። 35ቱን ስታናግር ያለኸውና ዛሬን ስታናግር ያለኸው የት ላይ ፎቶ ነው አንድ አይነት ሊሆን ምናልባት የሚችለው እንጂ አስተሳሰብህ ከዚህ ፕሮግራም በኋላ እንኳ ይቀየራል። ወፍጮ ቤት የሄደ ሰው ቢበዛም ቢያንስም ጥቂት ዱቄት ሳይነካው አይመጣም ይባላል። መረጃም የሚያገኝ ሰው እንደዛ ነው። መረጃውን ከማግኘት በፊት ሌላ ስሜነህ፣ መረጃውን ካገኘ በኋላ ተቀይረሃል። አንተ ሰዎች መቀየርህን ላያውቁልህ ይችላሉ። አንተ ግን አመለካከት ግን ወይ በፊቱን ትተዋለህ፣ ወይ በፊቱን ታሳድገዋለህ፣ ወይ አዲስ አስተሳሰብ በዛ ሂደት ነው እሳቸው የሚሄዱት፣ ፓርቲያቸውም ሌሎቹም በዛ ሂደት ነው የሚኬደው። ስለዚህ የዛ የለውጥ ሂደት አካል አድርገን ነው እኔ የማየው የዛ የለውጥ
የውጭውን ተጽዕኖ በተለይ ከኖቤሉም ሽልማት ጋር
እኔ የውጭው ተጽዕኖ እንደ ማንኛውም የዓለም ድሀ ሀገር የውጮቹ ተጽዕኖ አያደርጉም ብለን ምንም ምንም ኢትዮጵያ ላይ ተጽዕኖ አይደረግም፣ ወይም ሌላውም ሀገር ተጽዕኖ አይደረግም። ተጽዕኖውን እንዴት ነው የምትቀበለው? እንዴት ነው የምትቋቋመው ነው ትልቁ ነገር። ትልቁ ነገር እንዴት ነው የምትቋቋመው? በአንድ ንፋስ መካከል ስታልፍ ንፋሱ መንፈሱ ልታስቀረው አትችልም። የምታደርገው ንፋሱ እንዴት ነው የምትቋቋመው? ጥሩ ልብስ በመልበስ ግራና ቀኝ ግንብ በመገንባት እንዴት ነው የምትቋቋመው? ወይም በአንድ ወንዝ ስታቋርጥ ሶስት አማራጭ አለህ። ወንዝ ስታቋርጥ ወይ ውሃው ይዞ ይሄዳል፣ ወይ ውሃውና አንተ አቅማችሁ እኩል ይሆንና ውሃውም ሲገፋ አንተም ስትገፋ ትቆማለህ፣ ወይ አንተ አቅም ከውሃው አቅም በላይ ሆኖ ውሃው ነክቶ ትሻገረዋለህ። ሶስቱ ነው። አገርም እንደዚሁ ነው ከተጽዕኖ የምትወጣው። ወይ ይዘዋት ይጠፋሉ፣ ወይ ተገዳድራ እንዲህ ትቆማለች ምንም ሳትሰራ፣ ወይም ደግሞ ተጽዕኖ በላይዋ ላይ እንደዚህ ነክቶ ውሃ ነክቶ እንደሚያልፍ ጥቂት ውሃ ጠጥተህ እንደምታልፈው ትሻገረዋለህ። በዛ አይነት መልኩ ተጽዕኖዎች ሊኖሩ ይችላሉ። እኔ ግን አሁን በሳቸው በማየው በአሰራራቸውም በማየው ሂደት ግን ልክ እንደ ማንኛውም ወንዙን እንደሚያቋርጥ ሰው በላያቸው የሚያልፍ ውሃ ይኖራል። ጥቂት የምትጠጣው ለማለፍ ስትል ይኖራል። የመሻገር አቅም ግን ያላቸው መሪ ሆነው ነው ያገኙት።
ክቡራንና ክቡራት ተመልካቾቻችን፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግኩት ቆይታ ከብዙ በጥቂቱ ይሄን ይመስላል። እንግዲህን ከአጠቃላይ ከለውጡ ጋር ተያይዞ ሊኖሩ የሚችሉ ጉዳዮች፣ ጥያቄዎች ብዙ ናቸው፣ በርካቶች ናቸው። እንደናንተ መሻት ምናልባት ተነጋግረን ላይሆን ይችላል። ነገር ግን መሰረታዊ የሚባሉ ወቅታዊ ጉዳዮችን ለማንሳት ነው ሙከራ ያደረግነው። ምናልባት ደግሞ ቀሪ ጉዳዮች ካሉ በሌላና በተመሳሳይ ጊዜ ስንገናኝ እንደዚሁ መልካም ፈቃደኛ ሆነው ያለባቸውን ጊዜ ማጣበው።